አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በሳውዲ አረቢያ በጅዳ ቆንስላ እየተሰራ ስላለው ዝግጁነት እንዲሁም ደግሞ ዜጎች ማሟላት ስላለባቸው ጉዳይ እንዲሁም በሪያድ የሚገኙ ኢትዮጵያውያን ዜጎች የሚያሰሙት ድምፅና ለሪያድ ኤምባሲ የማስተላልፈው መልእክት ይኖራል። ውድ የታጠቅ ሚዲያ ተከታታዮች ለቻናላችን አዲስ ከሆኑ ታጠቅ ሚዲያ ብለው subscribe ያደርጉ። በተለይም ደግሞ ስለ ስደቱ ዓለም ፈጣን መረጃን ከፈለጉ ታጠቅ ሚዲያን subscribe በማድረግ እንዲሁም ደግሞ የደወል ምልክቱን መጫናችሁን አትዘንጉም። ከሰሞኑ እንደሚታወቀው በጅዳና አካባቢዋ የጅዳ ቆንስላ በቀን 20 ሰዎችን ወደ ሀገራቸው እንዲገቡ የማድረግ እንዲሁም ደግሞ በእስር ቤት የሚገኙ ሴቶች፣ ነፍሰ ጡሮች፣ የታመሙ እንዲሁም ደግሞ ሕፃናት ወደ ሀገራቸው እንዲገቡ እያደረገ ይገኛል። በዛሬው ዕለትም ወደ 300 የሚሆኑ ሴት እህቶቻችን ወደ ሀገር ቤት የገቡ ሲሆን ከነዚህ መካከል ደግሞ ወደ 90 የሚደርሱት ሕፃናት ያሉባቸው መሆኑ ይታወቃል። በሌላ በኩል የወንዶች እስር ሁኔታ ከሰሞኑ ይሄዳሉ ተብሎ እየተጠበቀ ይገኛል። ይህንንም ደግሞ ሙሉ ዝግጅቱን ካጠናቀቀ በኋላ ቆንስላውም ሆነ የኤምባሲው እንዲሁም የውጭ ጉዳይ ሚኒስቴር መግለጫውን የሚያወጣ መሆኑ መረጃው ደርሶኛል ማለት ነው። በሌላ በኩል ከእስር ቤት ውጭ ያሉ ዜጎቻችን ወደ ሀገር ቤት ለመግባት የሚያሰሙት ድምፅ እነሆ በጅዳ በኩል እየተሳካ ይገኛል ማለት ነው። በተደጋጋሚ ድምፃችንን 20 ሰው ያንሳል ብለን ነበር። በመሆኑም በሚገርም ሁኔታ በየቀኑ ወደ 50 ሰው ከፍ ብሏል። ይህ ማለት ደግሞ በሳምንት ወደ 250 ሰው የጣት አሻራ እንዲሰጥና ሊስምባሲ እንዲያወጣ ሆኗል ማለት ነው። ይህም ይበል የሚያሰኝ የጅዳ ቆንስላን ልናመሰግነው ይገባል ማለት ነው። ይህም የጅዳ ቆንስላ ደከመኝ ሰለቸኝ ሳይሉ ከስራ ሰዓት ውጭም እየሰሩ ይገኛል። ይህንን ዜና በማጠናቅርበትም በአሁኑ ሰዓት እንኳ ቆንስላ ውስጥ እየሰሩ መሆኑን ገልጸውልኛል። ሌላ በኩል አንዳንድ ዜጎች የጣት አሻራ መስጠት ቆመ ወይ በሚል የቆየና ያለፉ መረጃዎችን በመከታተል ብዙዎቻችሁ በዛሬው ዕለት ጥያቄ አቅርባችሁልኛል። ነገር ግን በፍጹም አልቆመም፣ ተጠናክሮ የሚቀጥል ይሆናል ማለት ነው። የጅዳ ቆንስላ በየቀኑ በየቀኑ 50 ሰው ለማስተናገድ ዝግጁ መሆኑን ይገልጻል። በሌላ በኩል ደግሞ ቆንስላው በልዩ ሁኔታ አራት ነጥቦችን አውጥቶ ነበር። ምናልባት ብዙዎቻችሁ ጽሁፉ ካልገባችሁ አሁን ላስረዳችሁ ፈልጋለሁ። በልዩ ሁኔታ ምንም አይነት ቀጠሮ ሳይይዙ ሊስምባሲ የሚሰጣቸው ከዚህ ቀደም ሊስምባሲና ፓስፖርት አውጥተው አገልግሎቱ የተቃጠለባቸው ዜጎች ምንም አይነት ወረፋ ሳይዙ ወዲያውኑ እድሳት የሚደረግላቸው መሆኑን አስታውቋል። አሰሪዎቻቸው የመውጫ ቪዛ ወይም ሁሩጀል አውዳ የሰጧቸውም ለእነዚህም ይሰጣል። እነዚህ ሰዎች ህጋዊ ሆነው የመኖሪያ ፈቃዳቸው ህጋዊ ሆነው ነገር ግን ይዘውት የሚሄዱ ልጅ ሲኖራቸው ከፊላቸው የመውጫ ቪዛ ይሰጣቸዋል። ወረፋው ሊራዘምባቸው ስለሚችል ወዲያውኑ በተሎ የሚያገኙበትን ቆንስላው አመቻችቷል። ይህ ጥያቄ ደግሞ ብዙዎች ሲያነሱት ነበር። ምክንያቱም አሰሪታው ወይም ስፖንሰሩ ለ10 ቀን በኋላ እንዲሄዱ ይፈቅዳል። ነገር ግን ይህንን የማውጣቱ ሁኔታ ሂደት ጊዜ እየፈጀባቸው ስለነበረ ይህንን ተረድተው ቆንስላው ያመቻቸ መሆኑን እንገልጻለን። በሌላ በኩል አሰሪዎቻችሁ የደርሶ መልስ የመውጫ ቪዛ ወይም ሁሩጀል አውዳ የሰጧችሁ መሆኑ ማረጋገጫ ያላችሁ፣ የልደት የምስክር ወረቀት፣ የጋብቻ የኒካ ወረቀት ያላችሁ ማስመስከር ምናምን ሳይሆን ሙሉ በዚህ ላይም ያላችሁ ዜጎችም እንዲሁ የምትስተናገዱና ያለ ወረፋ በቅድሚያ የሚሰጣችሁ መሆኑን እንገልጻለን። በከፍተኛ የሆነ የጤና እክል ያጋጠመውና እንዲሁም ደግሞ የዚህን ችግር ሊያብራራ የሚችል የሆስፒታል ማስረጃ ወይም ደግሞ በአካል ላይ ሊታዩ የሚችሉ ችግሮችን ማስረዳት የሚችልም ወዲያውኑ ያለ ቀጠሮ የሚሰጥ ይሆናል። በነገራችን ላይ ይህንን በል እንጂ በአሁኑ ሰዓት በየቀኑ 50 ከሆነ ሁሉም ያለምንም ወረፋ የሚስተናገድ ይሆናል። ኢትዮጵያውያን በተለይም ደግሞ ወደ ሀገራቸው ለመግባት የሚያነሱት ጥያቄ በጅዳ በኩል ተመልሷል ማለት እንችላለን። ዜጎች ግን በዚህ አጋጣሚ ጀዋዛት እያለ ያለው የጣት አሻራ የሰጡት ዜጎች እየወጡ አይደለም የሚል ነው። ይሄ ደግሞ በጀዋዛቱ በቀና ተነሳሽነት እየሰሩ ደክሟቸው ወረፋ ሲይዘው ለእናንተ ብለው፣ ነገር ግን እናንተ የጣት አሻራ ከሰጣችሁ በኋላ የማትበሩ ከሆነ የሌሎች ለመሄድ የሚፈልጉ ዜጎችን እድል እየተሻማችሁ ነው። ሁለተኛ ደግሞ ያለውን ተነሳሽነት ሊዘጋ ስለሚችል ልትሄዱ ባሰባችሁ ጊዜ ክፍት ነው። እመኑኝ፣ እየተሻለ ነገ ሌላ ቀን ነው፣ ብሩህ ቀን ይመጣልና ስለዚህ ብዙዎቻችሁ ተሻምታችሁ ወደዛ አትሄዱ፣ ልትሄዱ ከወሰናችሁ ብቻና ብቻ ማለት ነው። በሌላ በኩል በእስር ቤት ያለው እንደምትሉ አውቃለሁ። ብዙዎቻችሁ comment የምትሰጡት በእስር ቤት እየተንገላቱ ስላሉ ዜጎች ነው። በእስር ቤት ስላሉ ዜጎች አሁንም መንግስት በቀጥታ በይፋ ስራዎችን አጠናቆ ከጨረሰ በኋላ እንደነገርኳችሁ ከሰሞኑ በረራ እንደሚኖር በወንዶች ገልጬላችሁ ነበር። አሁንም እንዴትና እነማን ምን የሚለውን መስፈርቱ ካለቀ በኋላ እነሱም ማስታወቂያውን የሚለጥፉት መሆኑን በዚህ አጋጣሚ ገልጻለሁ። ነገር ግን በቅርቡ በረራ እንደሚኖር እርግጠኛ መሆን ይቻላል ማለት ነው። በሪያድ በኩል ስላለው ደግሞ እጅግ በጣም በሚገርም ሁኔታ ሪያድ የሚገኙ ዜጎቻችን በኤምባሲው በአስቸኳይ ስራ እንዲጀምር እየጠየቁ ይገኛል። ብዙዎቹ ወደ ጅዳ መጥተው ለመሄድ የሚያስቡ ነገር ግን ትራንስፖርቱ እንዲሁም ደግሞ በመንገድ የተያዝን እንደሆነ እስር ቤት መግባት አንፈልግም የሚሉ፣ ስራቸው ሪያድ ሆኖ ደግሞ ያልተመቻቸው፣ መጥተው የሚያድሩበት የሚጠጉበት የሌላቸው፣ በአንድ ቀን የማያልቅ ከመሆኑ አንጻር ብዙ የተቸገሩ ልጆች ያላቸው የታመሙ አሉ። በመሆኑም ሪያድ የምትገኙት እባካችሁ እባካችሁ እንላለን። አሁንም የምትችሉትን እንደምንም ብላችሁ እየሞከራችሁ መሆኑን እናውቃለን። ነገር ግን አሁንም ጥረታችሁ ይቀጥልና ሪያድ አካባቢና በሪያድ ዙሪያ የሚገኙ ዜጎቻችን ወደ ሀገራቸው የሚገቡበትን መንገድ እንድታመቻቹ አሁንም ድምፃችንን እናሰማለን። ሪያድ የሚገኘው የህዝብ ጥያቄ በአሁኑ ሰዓት መቼ ነው ሪያድ የሚጀምረው በሚል ነው። በተለይም ደግሞ እንደሚታወቀው በአንድ ሀገር ላይ እንዴት ሁለት አይነት አሰራር ይሆናል ብላችሁ ለምትጠይቁ ይህ በጀዋዛትና እንዲሁም በቆንስላው በጎ ፈቃደኝነት የተከፈተ እንጂ የሀገሪቱ መንግስት የምህረት አዋጅ በማድረግ ወይም ደግሞ አዋጅ ወጥቶ ወደ ሀገራችሁ ግቡ የተባለ ሳይሆን ነገር ግን በቆንስላውና እንዲሁም ደግሞ በጀዋዛት መካከል በተደረገ የሁለትዮሽ ውይይት ነው። በመሆኑም ሪያድ የሚገኘው ኤምባሲዎቻችንም ከጀዋዛቶች ጋር እንደምንም ብላችሁ እባካችሁ የዜጎቻችሁን ጉዳይ አሁንም ቸላ ሳትሉ ወደ ሀገራቸው የሚገቡበትን መንገድ እንድታመቻቹ አሁንም ታጠቅ ሚዲያ ለዜጎች ድምፅ ይሆናል። ታጠቅ ሚዲያ የማንም የፖለቲካ ፓርቲ ወይም የማንም ሃይማኖት የማንም ሳይሆን ታጠቅ ሚዲያ የህዝብ ነው። የህዝብን ድምፅ ከህዝብ ይቀበላል፣ ወደ ህዝብ ያደርሳል። ህዝቦች ደግሞ like ና share ያደርጉታል። ተጽዕኖ በዛው ልክ ይበረታል። ታጠቅ ብቻውን ቢጮህ ተጽዕኖ ማሳደር አይችልም። የታጠቅ ድምፅ እንዲሰማ ከፈለጉ እርስዎ መተባበርና like share በማድረግ ለሌሎች በማጋራት ለእርስዎ ድምፅ ይሆናል ማለት ነው። በቅድሚያ የምንሰጠው በተለይም በስደቱ ዓለም ስላለ ነው። ብዙዎቻችሁ የምትጠይቁኝ አረ በሌላው በዱባይ እና በተለያየ በኳታር፣ በባህሬን፣ በብዙ ሀገራት ያሉትን ዜጎች ታጠቅ ለምን ነው ሳውዲ አረቢያ ብቻ የምትል የሚል ጥያቄ ይደርሰኛል። ነገር ግን በሳውዲ አረቢያ እስካለው ድረስና ሙሉ መረጃ ማግኘት ስለምችል ነው። በመሆኑም ወደ እናንተም ሀገር ባለው በቀናነት መረጃ የሚያደርሰኝና የሚሰራ ካለ ታጠቅ ሚዲያ ለሁሉም ክፍት መሆኑን እንገልጻለን። በመሆኑም ይህንን መረጃ like ና share በማድረግ ዜጎች እንኳን ደስ አላችሁ ለማለት እወዳለሁ። በቀን ወደ 50 ሰው ከፍ ብሏል። ስለዚህ አንዳንድ ሰዎች የጣት አሻራ ቆሟል የምትሉት አልቆመም። የጣት አሻራ የምትሰጡም ስልክ እየተደወለላችሁ ይገኛል። እንዲሁም ደግሞ ይለጠፋል ማለት ነው። የጅዳ ቆንስላን page መከታተል ትችላላችሁ። እንዲሁም በጅዳ ቆንስላ page ሲለጠፍ በታጠቅ ሚዲያም የሚለጠፍ መሆኑን በዚህ አጋጣሚ እገልጽላችኋለሁ። አከብራችኋለሁ፣ እወዳችኋለሁ። ታጠቅ ሚዲያን subscribe በማድረግ እንዲሁም ደግሞ like በማድረግ ማበረታታት ትችላላችሁ። ሰላም ሁኑ።